ሰላም ሰላም፣ አዲስ አበባ ኢትዮጵያ፣ በመላው ዓለም የምትገኙ የሀበሻ ስፖርት ተከታታዮቻችን እንደምናላችሁ። የሰዓቱን ስፖርታዊ መረጃዎች ይዘን ቀርበናል። በርከት ያሉ ጉዳዮችን እየነገርናችሁ እንቆያለን። ከምንመለከታቸው ጉዳዮች መካከል በውጭ ሀገራት ቆየት ስንል በርካታ የዝውውር ጉዳዮች እየተሰሙ ይገኛሉ። ሴንት አለን ማክሲሚን በአርሰናልና በማንቸስተር ዩናይትድ እየተፈለገ ይገኛል ተብሏል። ከዛ ውጪ የማንቸስተር ዩናይትድና የአንቶኒ ጉዳይ ወደ መጨረሻው ደረጃ እየተቃረበ ይገኛል። ሌሎች መረጃዎችንም ይዘናል። በፕሪሚየር ሊጉ ክለቦች መካከል ቸልሲ የመጨረሻው ሳምንት የዝውውር መስኮት የበለጠ ስራ የሚበዛበት ይመስላል። ሌሎችንም ክለቦች በስፋት እያነሳን እንቆያለን። ኒውካስል ዩናይትድ ከፍተኛ ገንዘብ በማውጣት አንድ አጥቂን ለማምጣት ተቃርቧል። ይህም አጥቂ ከሪየል ሶሴዳድ የሚመጣ አጥቂ ነው። በትውልድ እንግዲህ ኤርትራዊ ነው። አሌክሳንደር ኢዛክ ይባላል። እንግዲህ አሌክሳንደር ኢዛክን ለማምጣት ኒውካስል ዩናይትዶች ተስማምተዋል። የተጫዋች በአርሰናል፣ በትልቅ ክለቦች በነ ዩቬንቱስ፣ በነ ባየር ሙኒክ ጭምር የሚፈለግ ተጫዋች ነበረ። አሁን ማረፊያው ኒውካስል ዩናይትድ ሊሆን በጣም ተቃርቧል። በተጫዋቹ ጉዳይ ላይም የምናነሳቸው ነገሮች አሉ። ሌሎች የተጠናቀቁ እንዲሁም ደግሞ ከጫፍ የደረሱ የዝውውር ዜናዎችን እየነገርናችሁ እንቆያለን። በሀገር ውስጥ የኢትዮጵያ ብሔራዊ ቡድን ምርጫ አድርጓል። ለ23 ዓመት በታች የአፍሪካ ዋንጫ ማጣሪያ ኮንጎን ይገጥማል። ለኮንጎ ጨዋታ ዝግጅት ይረዳው ዘንድ እንዲሁም ለጨዋታው 23 ተጫዋቾችን ጠርቷል። አንዳንድ አነጋጋሪ ነገሮችንም እናነሳለን ከጥሪው ጋር በተያያዘ ሌሎችንም የምንመለከታቸው መረጃዎች አሉ። የካራባኦ ካፕ ወይም የኢኤፍኤል ካፕ መጨረሻ ሌሎች ቀጣይ ጨዋታዎች ትናንትና ተደርገው ነበር በማጣሪያው። ከዛ በተጨማሪም ድልድሉ ይፋ ተደርጓል። ከነዚህ ድልድሎች መካከል በፕሪሚየር ሊግ ክለቦች መካከል የሚደረጉ የቀጣይ ዙር ጨዋታዎች ይጠበቃሉ። እነሱንም ያነሳን እንቆያለን። አበሻ ስፖርትን subscribe እንድታደርጉ እናስታውሳለን። ከዛ በተጨማሪም እንዲሁ በየዕለቱ የምንለቃቸው ቪዲዮዎች እንዲደርሷችሁ subscribe በማድረግ ቤተሰብ የሆኑ፣ ይህንንም ቪዲዮ like አድርጋችሁ በመጀመር እንድታበረታቱን እንጠይቃለን። ወደ ቀዳሚው ጉዳያችን እናልፋለን። ከምንመለከታቸው ጉዳዮች መካከል በሀገር ውስጥ አጠር አጠር ያሉ ጉዳዮችን እናነሳለን። ከነዚህ ጉዳዮች መካከል የኢትዮጵያ የንግድ ባንክ የሴቶች ቡድን ጨዋታውን አከናውኖ ነበረ። በሽንፈት አጠናቋል። እንግዲህ ወደ ቀጣዩ ዙርም ማለፍ ሳይችል ቀርቷል። በሴካፋ የቻምፒየንስ ሊግ ማጣሪያ ኢትዮጵያን ወክለው ሲጫወቱ የነበሩት የኢትዮጵያ ንግድ ባንክ የሴቶች ቡድን እንግዲህ በምድቡ ሁሉንም ጨዋታዎች በማሸነፍ በቀዳሚነት አጠናቆ ነበረ። ከዩጋንዳው ሊግ ሻምፒዮና በሆነው ሺ ኮርፖሬት 2-1 በሆነ ውጤት ተሸንፏል። ወደ ፍጻሜው ማለፍ ሳይችል ቀርቷል። ሎዛ አበራ ግን በዚህ ውድድር ላይ 10 ግቦችን በማስቆጠር እንግዲህ በጣም ጥሩ ብቃት ላይ እንዳለች ያሳየችበት ነበረ ከሎዛ ጋር በተያያዘ። ነገር ግን ባለፈው ዓመት እስከ ፍጻሜው መጓዝ የቻለው የኢትዮጵያ ንግድ ባንክ በዘንድሮ ውድድር የማጣሪያ ጨዋታም ላይ ከባለፈው ዓመት ያነሰ ጉዞን፣ ያጠረ ጉዞን አድርጎ ውድድሩ ተጠናቋል። እንግዲህ ውድድሩ በቀጣይ የሴካፋን አሸናፊ ለይቶ ለካፍ ቻምፒየንስ ሊግ የሴቶች ውድድር የሚያበቃን የሚሆነው። አሰልጣኝ አጥናፉ አለሙ የኢትዮጵያ ከ23 ዓመት በታች ብሔራዊ ቡድን ዋና አሰልጣኝ ሆነው ተሹመዋል። በመስከረም ወር የአፍሪካ ከ23 ዓመት በታች የአፍሪካ ዋንጫ ይደረጋል። ማጣሪያውንም ኢትዮጵያ ብሔራዊ ቡድን የዴሞክራቲክ ሪፐብሊክ ኦፍ ኮንጎን በመግጠም ይጀምራል። የኢትዮጵያ እግር ኳስ ፌዴሬሽን አሰልጣኝ አጥናፍ አለሙን እንግዲህ የኢትዮጵያ ዋና አሰልጣኝ፣ የቡድን ዋና አሰልጣኝ በመሆን በአንድ ዓመት ውል ቀጥሯል። እንግዲህ ከዚህ በፊት አሰልጣኙ በኢትዮጵያ ብሔራዊ ቡድን ምክትል አሰልጣኝ በመሆን ሰርተዋል። በዋናው ብሔራዊ ቡድን ከ17 ዓመት በታች ብሔራዊ ቡድን ዋና አሰልጣኝ እንዲሁም ከ20 ዓመት በታች ብሔራዊ ቡድን ዋና አሰልጣኝ ሆነው ሰርተዋል። ኢትዮ ኤሌክትሪክን ጨምሮ በርካታ ክለቦችን በማሰልጠን እንግዲህ የሚታወቁ አሰልጣኝ ናቸው። ለቡድኑም ጥሪ ተደርጓል። ከጥሪው ጋር በተያያዘ እንግዲህ አንዳንድ በዋናው ቡድን ረጅም ጊዜ በመጫወት ያሳለፉ ተጫዋቾችን ጭምር የተመለከትንበት ሆኗል ጥሪው። ነገር ግን በዚህ መልኩ ለሁሉም አብዛኞቹ ተጫዋቾች ለምሳሌ እንደነ ረመዳን የሱፍ አይነት ተጫዋቾች ጥሪው ላይ ባይካተቱ ጥሩ ይመስል ነበር። ምክንያቱም ደግሞ በዋናው ብሔራዊ ቡድን በርካታ ጨዋታዎችን በማድረግ ልምድ ያለው ተጫዋች ነው ረመዳን። ለሌሎች ወጣት ተጫዋቾች እድል መሰጠት ያለበት አጋጣሚ ይመስላል። አስገራሚው ደግሞ አቡበከር ናስርም በዚሁ ጥሪ ውስጥ ተካቷል። እንደዚህ አይነት የዋናው ብሔራዊ ቡድን ተጫዋቾችን ቢያንስ እንግዲህ በዋናው ብሔራዊ ቡድን ጨዋታዎችን ስለሚያደርጉ እነሱን ከዚህ ስብስብ ውጪ ማድረግ የተሻለ አማራጭ ይመስል ነበረ። ነገር ግን 23 ተጫዋቾችን ያክል ጠርቷል ግብ ጠባቂ ቦታ ላይም የሚነሱ ጥያቄዎች አሉ። ፋሲል ገብረ ሚካኤል በዚሁ ጥሪ ላይ ተካቷል። ነገር ግን እነ አላዛር ማርቆስ፣ አቡበከር ኑራ የበለጠ እድሎችን ቢያገኙ የተሻለ ይመስላል። ግብ ጠባቂ ቦታ ላይ እነማን እንደተጠሩ ለማንሳት እንሞክር። ከሐዋሳ ከተማ አላዛር ማርቆስ በተለይ በሁለተኛው የውድድር ዘመን አጋማሽ ላይ በፕሪሚየር ሊጉ ላይ በጣም አስደናቂ ብቃቱን አሳይቷል። የግብ ጠባቂ አቡበከር ኑራ ከኢትዮጵያ መድን ጋር የ2015 የውድድር ዘመን ጥሩ እንደሚሆንለት ይጠበቃል። ባለፈው ዓመት በባህር ዳር ተመልክተናል። ከዛ አስቀድሞ ደግሞ በጅማ ነበረ። ፋሲል ገብረ ሚካኤል ከባህር ዳር ተመርጧል። በተከላካይ ስፍራ ላይ መላኩ ኤልያስ ከአርባ ምንጭ ከተማ፣ ኃይለ ሚካኤል አደፍረስ ከኢትዮጵያ ቡና፣ ብርሃኑ በቀለ ከሀዲያ ሆሳዕና፣ አለም ብርሃን ይግዛው ከፋሲል ከነማ፣ ረመዳን የሱፍ ከቅዱስ ጊዮርጊስ፣ እያሱ ለገሰ ከድሬዳዋ፣ አሸናፊ ፊዳ ከአርባ ምንጭ፣ መልካሙ ቦጋለ ከወላይታ፣ አሰጋኝ ጴጥሮስ ከድሬዳዋ፣ ሚሊዮን ሰለሞን ከአዳማ፣ አማኑኤል ተርፉ ከቅዱስ ጊዮርጊስ ተመርጧል። አማካኝ ስፍራ ላይ አስጨናቂ ጸጌ ኢትዮጵያ መድን፣ እንዳልካቸው መስፍን አርባ ምንጭ ከተማ፣ ቡቁታ ሸመና ከአርባ ምንጭ ከተማ፣ አብዱልከሪም ወርቁ ከኢትዮጵያ ቡና፣ ወንድማገኝ ኃይሉ ከሐዋሳ ከተማ፣ አበባየው አጂሶ ከወላይታ ዲቻ፣ ብዙአየው ሰይፈ ከወልቂጤ፣ ከነአን ማርክነ ከቅዱስ ጊዮርጊስ ወደ መከላከያ ዝውውሩን አድርጓል። ከመከላከያ ተመርጧል። አጥቂ ስፍራ ላይ ዱሬሳ ሹቢሳ ከባህር ዳር ከተማ፣ ጫላ ተሺታ ከኢትዮጵያ ቡና፣ ናትናኤል ገብረ ሚካኤል ከፋሲል፣ ኢዮብ አለማየሁ ከሐዋሳ ከተማ፣ መሐመድ ኑር ናስር ከኢትዮጵያ ቡና፣ አዲሱ አቹላ ከመከላከያ፣ ተሾመ በላቸው ከመከላከያ፣ አዲሱ አቶላ እንዲሁ ተሾመ ከመከላከያ ተመርጧል። መስፍን ከኢትዮጵያ ቡና፣ መስፍን ታፈሰ ቀድሞ የሐዋሳ ከተማ አጥቂ፣ አቡበከር ናስር ከሰንዳውንስ የተመረጡ ተጫዋቾች ናቸው። እንግዲህ እነዚህ በርከት ያሉ ተጫዋቾችን ያካተተ ጥሪ ተደርጓል። እንግዲህ በቀጣይም የ23 ዓመት በታች ጨዋታዎች ይጠበቃሉ። በኢትዮጵያ ብሔራዊ ቡድን በኩል አሰልጣኝ ውበቱ አባተን በተመለከተ ትናንትና መግለጫ የሰጡት የፌዴሬሽኑ ፕሬዝዳንት አቶ ኢሳያስ ጅራ ይህንን ብሏል። እኔ በፕሬዝደንትነት ተመርጬ የምቀጥል ከሆነ አሰልጣኝ ውበቱ አባተ በኃላፊነቱ ይቀጥላል ብሏል። እንግዲህ በኢትዮጵያ እግር ኳስ ላይ መልካም ስራዎችን ሰርቷል አሰልጣኝ ውበቱ አባተም፣ እንዲሁም ደግሞ ፕሬዝዳንቱ አቶ ኢሳያስ ጅራ ወደ ኢትዮጵያ እግር ኳስ ፌዴሬሽን ፕሬዝዳንትነት ከመጡ በኋላ ጥሩ ጥሩ ነገሮችን ተመልክተንባቸዋል። ከነዚህ ጉዳዮች መካከል አንደኛው የኢትዮጵያ ፕሪሚየር ሊግን እንግዲህ በራሳቸው በክለቦች እንዲተዳደርና ከዛ በተጨማሪም የበለጠ የገንዘብ ምንጭ መፍጠሪያ ገንዘብም ክለቦች እንዲያገኙ በጣም ጥሩ ስራዎችን ሰርተዋል። ጨዋታዎች ደግሞ በሌላ መልኩ በዲኤስቲቪ እንዲተላለፉ የቴሌቪዥን ስርጭት እንዲያገኙ ማድረጋቸው የአሰልጣኝ ይቅርታ የፕሬዝዳንቱ የአቶ ኢሳያስ ጅራ ትልቅ ስኬት ነው ማለት ይቻላል። በቀጣይ በፕሬዝደንትነት የሚደረገው ምርጫ ነሐሴ 2 ቀን ይደረጋል። በቀጣይም የሚጠበቁ ጉዳዮች ይኖራሉ። በዚሁ ወደ ውጭ ሀገራት ጉዳዮቻችን እናልፋለን። ትናንትና በካራባው ካፕ የተደረጉ ጨዋታዎች ነበሩ። በካራባው ካፕ ከተደረጉ ጨዋታዎች ስንጀምር እንግዲህ ያለፉ ቡድኖች አሉ። ያለፉት ቡድኖች ተለይተው በካራባው ካፕ ቀጣይ የሚደረጉ ጨዋታዎች ደግሞ የዕጣ ማውጣት ስነስርዓት ተደርጓል። ከነዚህ ጨዋታዎች መካከል በቀዳሚነት የምናነሳው ወሳኙ ጨዋታ ሲቲንና ቸልሲን ያገናኘው ጨዋታ ነው። ሁለቱ ቡድኖች እንግዲህ ማንቸስተር ሲቲ ከቸልሲ በካራባው ካፕ እንግዲህ የሶስተኛው ዙር የማጣሪያ ጨዋታ ምናልባትም ከ November 8 እስከ 10 ይደረጋል ተብሎ መርሃ ግብር ወጥቶለታል። የሲቲና የቸልሲ ጨዋታ ይጠበቃል። ሌስተር ከኒውፖርት ካውንቲ፣ ወልቭስ ከሊድስ፣ ኖቲንግሃም ፎረስት ከቶተንሃም፣ ወልቭስ ከ ይቅርታ ወልቭስ ከሊድስ፣ ዌስትሃም ከብላክበርን፣ ማንቸስተር ዩናይትድ ከአስቶን ቪላ፣ በርንመዝ ከኤቨርተን፣ ሊቨርፑል ከደርቢ፣ በርንሌ ከክራውሊ ሲቲ እንዲሁም ብሪስቶል ሲቲ ከሊንከን ሲቲ፣ ማንቸስተር ሲቲ ከቸልሲ ቅድም አንስተነዋል። ከዛ ኒውካስል ከፓላስ፣ ሸፊልድ ከሳውዝሃምፕተን፣ አርሰናል ከብራይተን እንዲሁ የሚደረጉ ጨዋታዎች ናቸው። እንግዲህ ዋና ዋና ቡድኖችን ለማንሳት ያክል አርሰናል በኤምሬትስ ብራይተንን ይገጥማል። ሲቲ ኢቲሃድ ላይ ቸልሲን ያስተናግዳል። ሊቨርፑል ደርቢ ካውንቲን የሚገጥምበት ጨዋታ በሜዳው በአንፊልድ ሮድ ይደረጋል። ኦልድትራፎርድ ላይ አስቶን ቪላ እና ዩናይትድ ይጫወታሉ። እነዚህ በጣም ተጠባቂ መርሃ ግብሮች መካከል የሚጠቀሱ ናቸው። በዚሁ በካራባው ካፕ ቀጣይ ዙር ላይ በዚሁ ወደ ሌሎች ጉዳዮቻችን እናልፋለን። በርከት ያሉ የዝውውር ጉዳዮች እየተሰሙ ያሉበት ቀናት ላይ እንገኛለን። ከነዚህ ዝውውሮች ጋር በተያያዘ አንዳንድ ነጥቦችን እያነሳን እንቆያለን። በፕሪሚየር ሊጉ ክለቦች አሁንም የመጨረሻ ቀናት ላይ ይገኛሉ።
ገና ከወዲሁ የፕሪሚየር ሊጉን 2017 ላይ ተይዞ የነበረውን የ1.4 ቢሊየን ፓውንድ ወጪ ከወዲሁ ክለቦች አሻሽለውታል። በርካታ ክለቦች ከ100 ሚሊየን ፓውንድ ወደ ስምንት ክለቦች ከ100 ሚሊየን ፓውንድ በላይ ያወጡበት የዝውውር መስኮት ነው። አርሰናልን መጥቀስ ይቻላል። ማንቸስተር ዩናይትድን፣ ሌሎችንም ክለቦች ቸልሲን መጥቀስ ይቻላል። ከ100 ሚሊዮን ፓውንድ በላይ አውጥተዋል በዚህ የዝውውር መስኮት ላይ። እንግዲህ ሌላ ዝውውር ደግሞ እየተጠበቀ ይገኛል። አርሰናል፣ ማንቸስተር ዩናይትድ፣ ቸልሲም ገና ዝውውር ሂደታቸውን አላጠናቀቁም። ይህም በቀጣይ የሚጠበቁ ትልቅ ጉዳዮች እንዳሉ የሚያሳይ ነው። ከምንመለከታቸው ጉዳዮች መካከል ማንቸስተር ዩናይትድ ኤሪክ ቴንሃግ ወደ ዩናይትድ ከመጡ በኋላ ጥሩ ጥሩ ዝውውሮችን ለማድረግ እንቅስቃሴ እያደረጉ ይገኛሉ። እስካሁንም ክርስቲያን ኤሪክሰንን በነጻ፣ ማላሺያን ከፒኤስቪ እንዲሁም ደግሞ ሊሳንድሮ ማርቲኔዝን ከአያክስ አምስተርዳም ማምጣት ችሏል። አሁን ደግሞ ሌሎች ተጫዋቾች አጥቂ ስፍራ ላይ በተለይ እያማተሩ ይገኛሉ። ካዝሚሮም ሌላኛው ተጫዋች ነው። ካዝሚሮ በሳኦፖሎ የምልመላ ሂደት ላይ አስገራሚ ሆኖ ያለፈ ትልቅ ተጫዋች እንደሆነ ይታወቃል። እንደሚታወቀው ካዝሚሮ ከዚህ በፊት ሲጫወት የነበረው በታዳጊነት ገና ከ12 ዓመት በታች እያለም በአጥቂ ስፍራ ነበር የሚጫወተው። ከዛ በኋላ በጣም ከፍተኛ ያለው ቁጥር ተመልማይ ነው የሚመጣው ወደ ሳኦፖሎ አካዳሚ ለመግባት። በዚህም ጊዜ ሁሉም ሲያያቸው አማካኝ ስፍራ ላይ በጣም የአጥቂ ስፍራ ላይ ብዙ ቦታዎችን ምርጫቸው ያደርጋሉ። ስለዚህ እሱ ብዙ የማይፈለገውን ቦታ መርጦ እንግዲህ በእግር ኳስም ስኬታማ ሆኖበታል። በተከላካይ አማካኝ ቦታ ላይ በዩናይትድ በተከላካይ አማካኝ ሚና ጥሩ ብቃትን ያሳያል ብለን እንጠብቃለን። የካዝሚሮ ዝውውር እየተጠበቀ ይገኛል። አሁን ግን ከባርሴሎና ዩቬንቱስና ባርሰሎና እስካሁን መስማማት ላይ አልደረሱም። ስለዚህ ማንቸስተር ዩናይትድ ወደ ሜምፊስ ዴፓይ ዝውውር በድጋሚ ሊመለስ ይችላል። ከዓመታት በፊት ሉዊ ቫን ሃል ወደ ዩናይትድ በሚመጡበት ጊዜ በ25 ሚሊዮን ፓውንድ አምጥተውት እንደነበር ይታወቃል። አሁን ደግሞ ሌላኛው ሆላንዳዊ ኤሪክ ቴንሃግ ወደ ዩናይትድ ሲመጡ ሌላኛውን ዝውውር በድጋሚ ይህንን ተጫዋች ወደ ዩናይትድ ለመመለስ ጥረት እያደረጉ እንደሆነ ተሰምቷል። ዴይሊ ስታር ነው ዘገባውን ይዞ የወጣው። የኔዘርላንዳዊ እንግዲህ በትልቅ ደረጃ በፒኤስቪ ሲጫወት ካሳለፈ በኋላ ወደ ዩናይትድ መጥቶ ነገር ግን ያልተሳካ ጊዜያትን አሳልፎ 53 ጨዋታዎችን ብቻ ነበር ያደረገው። ከዛ በኋላ ወደ ሊዮን ሄዶ በባርሰሎናም ዝውውሩን አጠናቆ ከባርሴሎና ደግሞ አሁን በተለይ የአሰልጣኝ ለውጥ ከመጣ በኋላ ሮናልድ ኪውመን ተጫዋቹን በእጅጉ ይፈልገው ነበረ። ወደ ባርሰሎና አምጥቶት ነበረ። በሮናልድ ኪውመን ጊዜ የተሻለ እንቅስቃሴ አድርጎ ነበረ። ዣቪ ከመጣ በኋላ ግን አጋጣሚ ደግሞ የጥር የዝውውር መስኮት ላይ ፒየር ኤምሪክ ኦባሚያንግ መምጣቱ ብዙ የመሰለፍ እድል እንዳያገኝ አድርጎታል። በዣቪም ተመራጭ እንዳልሆነ ተመልክተናል። በቀጣይም የሚጠበቁ ጉዳዮች ይኖራሉ። ከዩናይትድ ጋር በተያያዘ ተጨማሪ የዝውውር ጉዳዮችን ለማንሳት ያክል በግብ ጠባቂ ቦታ ላይ የተለያዩ ስሞች ሲነሱ ነበር። እነ ቦጎቪችን መጥቀስ ይቻላል። እንግዲህ እነ ኬቨን ትራፕንም ፍራንክፈርት ለማምጣት ፍላጎት ነበራቸው። እንግዲህ አሁን ደግሞ የኒውካስል ዩናይትድን ሁለተኛ ግብ ጠባቂ እንግዲህ ማርቲን ዱብራፍካን ለማስፈረም ዩናይትዶች እንቅስቃሴ ላይ ከኒውካስል ዩናይትድ ጋርም ንግግር መጀመራቸው ተሰምቷል። ኒክ ፖፕ ወደ ኒውካስል ዩናይትድ ከመጣ በኋላ በጣም ጥሩ ግብ ጠባቂ እንደሆነ በመጀመሪያዎቹ የፕሪሚየር ሊግ ሳምንታት ላይ አሳይቷል። ከፕሪሚየር ሊጉ ምርጥ 10 top perform ካደረጉ ተጫዋቾች መካከል ኒክ ፖፕ የሚጠቀስ ነው። በእንግሊዝ ብሔራዊ ቡድን ቦታውን ለማስጠበቅ የበለጠ ይፎካከራል ተብሎ ይጠበቃል። በዚሁ ሳምንት ትናንትና የኢኤፍኤል ካፕ ጨዋታቸውን ባደረጉበት ጨዋታ ላይ ኒውካስል ዩናይትድ ቡድን ውስጥ ያልተካተተው ዱብራፍካ ከዩናይትድ ጋር ስሙ እየተያዘ ይገኛል። እንግዲህ ዳቪድ ዴያ እንዲሁም ቶም ኢተን ይገኛሉ። ከዛ በተጨማሪ ሶስተኛ አማራጫቸውን ለማስፋት ነው ኤሪክ ቴንሃግ የሚፈልጉት። ዲያን ኤንደርሰን ኖቲንግሃም ፎረስትን በውሰት ተቀላቅሏል። የዚህ ግብ ጠባቂ ጉዞም የሚጠበቅ ነው የሚሆነው። ከዛ ውጪ ሌሎች ጉዳዮችን ለማንሳት ያክል ኤሪክ ቤይ ዩናይትድን ለቋል። 28 ዓመቱ ላይ ይገኛል። የአይቨሪኮስታዊ ተጫዋች እንግዲህ በኮትዲቯር ብሔራዊ ቡድንም ጥሩ ግልጋሎት ሲሰጥ እናስታውሳለን። በዩናይትድ ግን በሚፈለገው ደረጃ መንቀሳቀስ አልቻለም። አሁን ወደ ማርሴ ማቅናቱ ተሰምቷል። ወደ ኦሎምፒክ ማርሴ የሚኖረው ቆይታ ይጠበቃል። በማርሴም የሚቀጥለውን የውድድር ዘመን ያሳልፋል። በአጠቃላይ እንግዲህ ዩናይትድ ዝውውሩ ወይም ደግሞ ለውሰት ውሉ ክፍያ ያገኛል። በቋሚነት ደግሞ እስከ 6 ሚሊዮን ዩሮ ተጫዋቹ በማርሴ የሚቆይ ከሆነ ወይም ደግሞ ማርሴ ለአውሮፓ ቻምፒየንስ ሊግ የሚሳተፍ ከሆነ 6 ሚሊዮን ዩሮ አካባቢ ያገኛል። ጆዜ ነበሩ የመጀመሪያ ፈራሚያቸው በማድረግ ወደ ማንቸስተር ዩናይትድ ከቪያሪያል ያመጡት። 2016 ላይ 113 ጨዋታዎችን በማንቸስተር ዩናይትድ አድርጓል። እንግዲህ ቤይ የኤሮፓ ሊግ፣ የኢኤፍኤል ካፕን ከጆዜ ጋር 2017 ላይ ማንሳቱም የሚታወስ ነው። እንግዲህ በማርሴ የሚኖረው ቆይታ ይጠበቃል። እንግዲህ ፑሊሲች እና ማንቸስተር ዩናይትድን በተመለከተ አሁንም ከዩናይትድ ጋር ስሙ በስፋት እየተያዘ ይገኛል። ክርስቲያን ፑሊሲች በትልቅ ደረጃ በአሜሪካ ብሔራዊ ቡድን የሚጠበቅ ትልቅ ተጫዋች እንደሆነ ይታወቃል። የአሜሪካ ብሔራዊ ቡድን አምበል ነው። ነገር ግን በፑሊሲች በኩል እየተሰሙ ያሉ ጉዳዮች በቸልሲ ቢቆይም የመጫወቻ እድሜው በጣም ወይም የሚያገኛቸው ጊዜያት በጣም ያነሱ ናቸው። ስለዚህ የዩናይትድን ዝውውር በእጅጉ እየፈለገው ይገኛል ተብሏል። እንደ አምበልነቱ በደንብ perform አድርጎ ዓለም ዋንጫ ላይ ብሔራዊ ቡድኑንም ለመጥቀም የሚፈለገውን ያክል ለመጫወትም በዩናይትድ ቤት ዝውውሩን ሊያጠናቀቅ ተጫዋቹ ፍላጎት አለው ተብሏል። በቀጣይም የሚጠበቁ ጉዳዮች ይኖራሉ። ከክርስቲያን ፑሊሲች ጋር በተያያዘ የምናነሳቸው ጉዳዮች በቀጣይም የሚጠበቁ ናቸው። በቸልሲ በውሰት ውል ነው ወደ ዩናይትድ ሊያመራ የሚችለው እየተባለ ይገኛል። ሳውዛምፕተንና ሌሎች የፕሪሚየር ሊግ ክለቦች እነ በርንመዝ ከአርሰናል አንድ ተጫዋች ለማምጣት ይፈልጋሉ። የተጫዋች በመስመር ተከላካይነት፣ በአማካኝ ስፍራ ላይ በተከላካይ አማካኝነት ሚናም መጫወት ይችላል። ኤንስሌ ሜትላንድ ኔልስ ይባላል። የተጫዋች ባለፈው የውድድር ዘመን የግማሹን ከ January በኋላ በሮማ አሳልፎ ነበረ። ከዛ በኋላ በዦዜ ያልተፈለገ ተጫዋች ሆኗል። በሮማም ጥሩ ብቃት አላሳየም በሚል እምነት ነበረው። ሮማም በቋሚነት ተጫዋቹ ማስፈረም የሚችልበት እድል ነበረው። ነገር ግን በዛ የነበረው ቆይታ ከተጠናቀቀ በኋላ ወደ አርሰናል ተመልሷል። በአርሰናልም የሚኖረው ቆይታ ይጠበቃል። ኤንስሌ ሜትላንድ ኔልስን ደግሞ ሳውዛምፕተን እንዲሁም ደግሞ በርንመዝ ተጫዋቹን ለማስፈረም ከወዲሁ እንቅስቃሴ ላይ እንደሚገኙ ተሰምቷል። እንግዲህ ዩናይትድን በተመለከተ የአንቶኒ ዝውውር እየተቃረበ ይገኛል። ከአንቶኒ ጋር በተያያዘ የሚሰሙ ጉዳዮች አሉ። አንቶኒን ለማስፈረም ዩናይትድ 80 ሚሊዮን ዩሮ አቅርበው ነበር። አሁን ደግሞ 15 ሚሊዮን ዩሮ አካባቢ ጭማሪ አቅርቦ ወደ 94 ሚሊዮን ዩሮ ለተጫዋቹ ለመክፈል ለአያክስ እንግዲህ ምሽቱን ጥያቄውን ልኳል፣ offer አድርጓል። ስለዚህ በቀጣይም የሚጠበቅ ጉዳይ ይኖራል። ተጫዋቹም ለአያክስ እንግዲህ አያክስን የበለጠ ጫና ውስጥ ለመክተት የዝውውር ጥያቄ ማስገባቱ ነው የተሰማው። ልቀቁኝ ብሎ ለክለቡ ጥያቄውን አቅርቧል። ከዚህ ጋር በተያያዘ እንግዲህ ብቸኛው ፍላጎቱ ወደ ዩናይትድ መሄድ እንደሆነ ተሰምቷል። በትልቅ ደረጃ የሚገመት ትልቅ ብቃት ያለው የብራዚላዊ እንግዲህ በማንቸስተር ዩናይትድ በኩል የዩናይትድን የአጥቂ ስፍራ በደንብ ያሻሽሏል ተብሎ ይጠበቃል። ከአሰልጣኙ ጋርም አብሮ መስራቱም የበለጠ ነገሮችን ያቀልለታል ተብሎ ነው የሚጠበቀው። አያክስ አምስተርዳም እስከ 100 ሚሊዮን ዩሮ ይፈልጋል። ነገር ግን 90 ሚሊዮን ዩሮ አካባቢ ሊቀበል የሚችልበት እድል በጣም ሰፍቷል ነው የተባለው። በቀጣይም የሚጠበቁ ጉዳዮች ይኖራሉ። ከአንቶኒ ጋር በተያያዘ ግን የዩናይትድ ዝውውሩን የሚያጠናቅቅ ይመስላል። ዩናይትድ ደግሞ የአንቶኒን ዝውውር ካጠናቀቀ በፍራንኪ ዲዮንግ ዝውውር ላይ የሚመለስ አይመስልም። ምክንያቱም ደግሞ በዚህ የዝውውር መስኮት እንግዲህ ከ200 ሚሊዮን ዩሮ በላይ ማውጣት በጣም ከባድ ነው ለዩናይትድ። ስለዚህ የፍራንኪ ዲዮንግን ዝውውር ገታ ሊያደርጉት ይችላሉ። ምናልባት የአንቶኒ ዝውውር የማይሳካ ከሆነ ግን በአማካኝ ስፍራ ላይ የበለጠ ቡድኑን ለማጠናከር ፍራንኪ ዲዮንግን ለማምጣት የመጨረሻ ሙከራቸውን እስከ መጨረሻው ቀናት ድረስ ያደርጋሉ ተብሎ ይጠበቃል። ሌላ አንድ ዘርዘር ያለ ጉዳይ ላንሳ። ከአርሰናልና ማንቸስተር ዩናይትድ ጋር በተያያዘ ነው። ፉትቦል ለንደን ይዞት የወጣው ዘገባ ነገሩን አስገራሚ አድርጎታል። ይህ ዘገባ ላይ እንደተመለከትነው ከሆነ አርሰናል ወደ ኒውካስል ዩናይትድ በማምራት በሳምንቱ መጨረሻ አስደናቂ ብቃቱን ያሳየውን የኒውካስል ዩናይትድ የመስመር ተጫዋች ይህም ፈረንሳዊ ለማስፈረም ፍላጎት አለው ተብሏል። አለን ሰንት ማክሲም ይባላል። እንግዲህ በሲኤስአይ ፉትቦል ኦብዘርቫቶሪ እንግዲህ ጥናት መሰረት ተጫዋቹ 35 ሚሊዮን ፓውንድ ተገምቷል። ኒውካስል ዩናይትድ ተጫዋቹን አስቀድመንም በዝውውር መስኮቱ መግቢያ ላይ ኒውካስል ዩናይትድ ተጫዋቹ ከፍተኛ ጥያቄ አለው በደሞዝ፣ በሌሎች ጉዳዮች ላይ። ነገር ግን ተጫዋቹ መልቀቅ የሚፈልግ ከሆነ፣ እስከ 40 ሚሊዮን ፓውንድ የሚቀርብለት ከሆነ ተጫዋቹን ለመልቀቅ ፍላጎት እንዳለው ሲሰማ እንደነበር እናስታውሳለን። አሁን ደግሞ ከተጫዋቹ ጋር በተያያዘ የሚጠበቁ ጉዳዮች ይኖራሉ። እነ ባካሪ ሳኛ ጭምር የቀድሞ የአርሰናል ተጫዋች ለተጫዋቹ ያለውን በጣም ተነሳሽነት ተጫዋቹ የፈረንሳዊ በአርሰናል ቢጫወት በጣም ስኬታማ ይሆናል የሚል እምነት እንዳለው ተናግሯል። እንግዲህ ባካሪ ሳኛ እንዳለው ከሆነ የ39 ዓመት የቀድሞ የአርሰናል ተጫዋች በሰሜን ለንደን በጣም ጥሩ ጊዜያትን አሳልፏል። ከዛ በኋላ ወደ ሲቲ ማምራቱ እናስታውሳለን። ባካሪ ሳኛ ሴንት አለን ማክሲምን በጣም እወደዋለሁ፣ በጣም ጥሩ ተጫዋች ነው የሚል ሀሳቡን ሰጥቷል። እንግዲህ ለተከላካዮች እንግዲህ ቅዠትን የሚፈጥር በጣም አስፈሪ ተጫዋች ነው። በማጥቃቱ እንቅስቃሴ ላይ በተለይ በጣም ጥሩ quality ዎች እንዳሉት ባካሪ ሳኛ አንስቷል። ነገር ግን በአርሰናል የአርሰናልን መለያ ለብሶ ባየው በጣም ደስተኛ ነኝ፣ አርሰናልንም በእጅጉ ያሻሽለዋል ብዬ አስባለሁ ብሏል። እንግዲህ እርግጠኛ አይደለሁም አርሰናል ተጫዋቹን ማስፈረም ይቻል አይቻል፣ ነገር ግን ተጫዋቹ በአርሰናል ቢመጣ በጣም ጥሩ ግልጋሎት ይሰጣል የሚል እምነት እንዳለው ተናግሯል። ፔድሮ ኔቶ እንዲሁም ደግሞ ከጀርመንም አርሰናል አንድ ተጫዋች ለማስፈረም እንቅስቃሴ ላይ ይገኛል። ኤዱ በተለይ ዩናይትዶች የአንቶኒ ዝውውር የማይሳካ ከሆነ በቀጥታ ይህንን በፕሪሚየር ሊጉ ላይ ልምድ ያለውን ተጫዋች ሴንት አለን ማክሲምን ለማስፈረም ፍላጎት አላቸው በሚል የኤሪክ ቴን ሃግ ቡድን በሳምንቱ መጨረሻ ተጫዋቹ ካሳየው ብቃት ጋር በተያያዘ የተጫዋቹን ሂደት monitor እያደረጉ ይገኛሉ ተብሏል። በዚህም አርሰናልም በተጫዋቹ ዝውውር ጉዳይ ላይ ከዩናይትድ ጋር ሊፎካከር ይችላል የሚል ዘገባ ፉትቦል ለንደን ይዞ ወጥቷል። ከአርሰናል ጋር በተያያዘ ሙሳ ዲያቢም ኒኮላስ ፔፔ ተተኪ አድርጎ ወደ ይህንን በቡንደስሊጋ ላይ ጥሩ እንቅስቃሴ የሚያደርግ ተጫዋች እንግዲህ ወደ አርሰናል ለማምጣት ሙሳ ዲያቢን ፍላጎት አለ ተብሏል። እንግዲህ በሌቨርኩሰን በጣም ጥሩ እንቅስቃሴ የሚያደርግ ተጫዋች እንደሆነ ተመልክተነዋል። በአርሰናል ደግሞ ይፈለጋል ተብሏል። ከአርሰናል ጋር በተያያዘ ኒኮላስ ፔፔ አርሰናልን ለቆ ወደ ኒስ ለማምራት ተስማምቷል። በኒኮላስ ፔፔ ዝውውር ሂደት ላይ የተሰሙ ጉዳዮች በዝርዝር ለማንሳት ያክል ተጫዋቹ በ1 ዓመቱ የውሰት ውል በኒስ ይቆያል። ኒስ በተጨማሪነት ተጫዋቹን በቋሚነት የማስፈረም እድል አለው። በቀጣይም ብቃቱን መልሶ የሚያገኝ ከሆነም ለአርሰናሎች ጥሩ ዜና ይመስላል። በፈረንሳይ ሊግ በለመደው ሊግ ላይ ኒስን እያገለገለ ይቆያል። ከሊል ነበረ 2000 ከ3 ዓመታት በፊት 72 ሚሊዮን ፓውንድ አካባቢ ተከፍሎበት የመጣው። ኤቨርተን ከዩናይትድ ጄምስ ጋርነርን ይህንን የእንግሊዝ ብሔራዊ ቡድን ከ21 ዓመት በታች ተጫዋችን ለማስፈረም ፍላጎት አለው ተብሏል። በውሰት ውል ተጫዋቹን ለማምጣት ፍላጎት እንዳለው ኤቨርተን በተደጋጋሚ እያሳየ ይገኛል። በቀጣይም የሚጠበቅ ጉዳይ ነው። ከዚሁ ከተጫዋቹ ጋር በተያያዘ ሊድስ ዩናይትድ ከወልቭስ እንግዲህ አንድ ተጫዋች ለማምጣት ፍላጎት አለው። የአጥቂ ስፍራ ተጫዋች ነው። በሮማም ሲፈለግ ነበር። 25 ሚሊዮን ፓውንድ አካባቢ ተገምቷል። ከአሰልጣኙ ጋር ደግሞ በሌፕዚግ እያለ አንድ ላይ ሰርቷል። ከጄሴ ማርች ጋር 25 ሚሊዮን ፓውንድ የተገመተውን ሂቻንን ለማስፈረም ከወልቭስ ሊድስ ዩናይትድ ጥያቄ ማቅረቡ ተሰምቷል። በጣም ጥሩ የዝውውር ሂደት ሊሆን ይችላል ተብሎ እየተነገረ ይገኛል። ከፎረስት ጋር በተያያዘ ኮትዲቫራዊውን ሰርጂ ኦሪየንን ለማስፈረም ፍላጎት አሳይተዋል ተብሏል። ኖቲንግሃም ፎረስቶች እንግዲህ 19ኛ ፈራሚያቸው ነው የሚሆነው። ይህንን ኮትዲቫራዊ ወደ ኖቲንግሃም ፎረስት ማምጣት የሚችሉ ከሆነ በቪያሪያል እንግዲህ ኮንትራቱ ተጠናቋል። በነጻ ዝውውር ወደ ፎረስት ሊቀላቀል የሚችልበት እድል አለ። እንግዲህ ከዛ አስቀድሞ በቶተንሃም ሆትስፐር 3 የውድድር ዘመናትን አሳልፎ 110 ጨዋታዎችን ማድረግ ችሏል። ተጫዋቹን እንግዲህ በጣም በሰፊ ደረጃ የቡድኑ 19ኛ ፈራሚ ያደርጓል። ይህም ነገሮች በጣም አስገራሚ የሚያደርጋቸው ናቸው። በፎረስት በኩል ምናልባትም ከቻምፒየንሺፑ ከመጣ በኋላ አዲስ ቡድን አዲስ ነገር እንዳስመለከተን ማንሳት ይቻላል። በዝውውር ጉዳዮች የመጨረሻ ሀሳቦችን እያነሳን እንቀጥልና ከኒውካስል ዩናይትድ ጋር በተያያዘ ትውልደ ኤርትራዊውን አሌክሳንደር ኢዛክን ለማስፈረም ስምምነት ላይ ስለመድረሱ ተሰምቷል። 60 ሚሊዮን ፓውንድ ለተጫዋቹ ይከፍላል። በጥር የዝውውር መስኮት ከ6 ወራት በፊት በአርሰናል ሲፈለግ የነበረ ተጫዋች ነው። በትልቅ ክለቦች በባርሰሎናም ጭምር የረጅም ጊዜ የነ ሉዊስ ሱዋሬዝ ተተኪ ሆኖ ይሆናል ተብሎ ሲጠበቅ የነበረ ተጫዋች ነው። እንግዲህ ለተጫዋቹ በሚፈለገው ደረጃ ኒውካስል ዩናይትዶች ክፍያቸውን አቅርበው በ60 ሚሊዮን ፓውንድ ተጫዋቹን ለማምጣት ተስማምቷል። የሕክምና ምርመራው ብቻ ነው የሚቀረው። በቀጣይም ይጠበቃል። ኒውካስል ዩናይትድ በአማራጭነት ከዚህ ተጫዋች ውጪ ደግሞ ሌላ ተጫዋች በውሰቱን ለማምጣት ከቸልሲ ጋር ንግግር እያደረገ ይገኛል። ቴሌግራፍ ነው ዘገባውን ይዞት የወጣው። ቸልሲና ኒውካስል ዩናይትድ እንደሚታወቀው በባለሀብት ደረጃ ጥሩ ግንኙነት መስርቷል። ስለዚህ ኮነር ጋላገርን ወደ ኒውካስል ዩናይትድ በውሰት ውል ማምጣት ይፈልጋሉ ተብሏል። ከ60 ሚሊዮን ፓውንዱ የአሌክሳንደር አይዛክ ዝውውር በኋላ ይህንን እንግሊዛዊ የ22 ዓመት ተጫዋች በቸልሲ አሳልፏል። አሁን ወደ ኒውካስል ዩናይትድ ሊያመራ ይችላል። በቸልሲ የፕሪሚየር ሊግ የመጀመሪያ ጨዋታዎች ላይ በተቀያሪ ወንበር ላይ እንዲሁም በሊድስ ሲሸነፉም በመጀመሪያ አሰላለፍ ወደ ሜዳ ገብቷል። ባለፈው የውድድር ዘመን በክሪስታል ፓላስ 8 ግቦችን አስቆጥሮ 34 ጨዋታዎችን አድርጎ 3 ለግብ የሆኑ ኳሶችን ማቀበል ችሏል። ጥሩ ጊዜ እንዳሳለፈ ማንሳት ይቻላል። ማውሮ ኢካርዲን በተመለከተ ወደ ጋላታ ሰራይ ለማምራት በውሰት ውል ንግግሮች ተጀምረዋል ተብሏል። እንግዲህ ፈላጊ ያጣ ተጫዋች ሆኗል። በክለቡም የመቆየት እድል ያለው አይመስልም። እንደ ኡጎ ኢኪቲኬ፣ ፓውሎ ሳራቢያ በአጥቂ ስፍራ ላይ ይገኛሉ። በተቀያሪ ወንበር ላይ ሊጠቀማቸው ፒኤስጂ የሚችላቸው ተጫዋች ነው። በመጀመሪያ አሰላለፍ ደግሞ ኔይማር ጁኒየር እንዲሁም ደግሞ ኪሊያን ኤምባፔና ሊዮኔል ሜሲ አጥቂ ስፍራውን ይመራሉ። ከነዚህ ተጫዋቾች በተቀያሪነት እንግዲህ የሚቀጥለው ተጫዋች ደግሞ ማን ይሆናል የሚለው በትልቅ ደረጃ የሚጠበቅ ነው። ትናንትና የተደረገ ጨዋታ አለ። ማንቸስተር ሲቲ እና ባርሰሎና ጨዋታቸውን አድርገው ነበረ። በዚህ ጨዋታ ላይ አንዳንድ ጉዳዮችን ተመልክተናል። ባርሰሎናና ሲቲ ባደረጉ ጨዋታ 3-3 በሆነ ውጤት የተጠናቀቀ ጨዋታ ነው። ጄራርድ ፒኬ በጨዋታው ላይ የመጀመሪያ ተሰላፊ ሆኖ ተመልክተነዋል። ወጣት ተጫዋቾችን ከዋናው ስብስብ ጋር ቀላቅለው ባደረጉት ጨዋታ ላይ እንግዲህ በጣም ጥሩ ጨዋታ ተመልክተናል። በትናንትናው መርሃ ግብር ላይ እንግዲህ ባርሰሎናና ማንቸስተር ሲቲ በሰብአዊነት ደረጃ እንግዲህ ALS የሚባል በሽታ አለ። በዚህ በሽታ ላይ ግንዛቤ ለመፍጠር፣ ለዓለም ሕዝብ ለማስተዋወቅና የበለጠ ትኩረት እንዲያደርግ ለማድረግ ያሰበ ነው። እንግዲህ ሁዋን ካርሎስ ኡኔዝ የቀድሞ የባርሴሎና ተጫዋች ነው። በዚህ ጨዋታ ላይ እንግዲህ በዚህ ህመም የሚጠቃ የቀድሞ የባርሴሎና ተጫዋች ነው። እሱን ግንዛቤ ለመስጠት በተለያዩ ዩኒቨርሲቲዎች፣ በተለያዩ የዓለም ክፍሎች እየተዘዋወረ በጉዳዩ ላይ ግንዛቤ ይሰጣል። ይህ በሽታ የ ALS በሽታ እንግዲህ ከነርቭ ጋር በተያያዘ የሚመጣ ነው። ሰውነትን ጡንቻዎችን ለማዘዝ መቸገር ነው። ከነርቭ ጋር በተያያዘ ነርቫችን ላይ ጫና በሚደርስበት ሰዓት ላይ እንግዲህ የሚደርስ የሚያጋጥም በሽታ ነው። ነገር ግን በትክክል ምን መነሻው ምን እንደሆነ ላይታወቅ ይችላል። ከነርቭ ጋር ግን የተያዘ በሽታ እንደሆነ በጨዋታው መግቢያ ላይም በተለያየ መልኩ ሲገለጽ ነበረ። ዋን ካርሎስ ኡንዞ በዚሁ በጨዋታው መግቢያ ላይም በባርሰሎና እንግዲህ በዊልቸር ሆኖ ነበር ወደ ሜዳ ወደ ካምፕኑ የገባው። ኳስንም በዊልቸር ላይ ሳይነሳ በዛው ኳሷን ለመምታት ሞክሮ ጨዋታውን አስጀምሯል። ከዛ በኋላ በመጀመሪያው አጋማሽ ከማንቸስተር ሲቲ ከፔፕ ጋርዲዮላ አጠገብ ጨዋታውን እያማከረ ስለ ጨዋታው እያወራ ተመልክተነዋል። በሁለተኛው አጋማሽ ደግሞ ከዣቪ ሄርናንዴዝ ጎን ተቀምጦ ጨዋታውን ሲመራ ነበረ። እንግዲህ የቀድሞ የባርሴሎና ግብ ጠባቂ ነው። ከነርቭ ጋር በተያያዘ በደረሰበት ጉዳት እንዲሁ የዓለም ሕዝብ ግንዛቤ እንዲኖረው ለማስቻል የነበረ ጨዋታ ነው። በዚህ ጨዋታ ላይ ግን ኤርሊንግ ሃላንድ ከፍተኛ ተቃውሞዎች ገጥሞታል። በትናንትና ጨዋታ ላይ በሲቲ በኩል እነ ኦርቴጋ የመጀመሪያ ፈራሚ ጀማሪ ነበሩ። ከዛ በተጨማሪም ጁሊያን አልቫሬዝን ተመልክተናቸዋል የመጀመሪያ ተጫዋቾች ሆነው። ነገር ግን በትናንትናው ጨዋታ ላይ ጨዋታው 3-3 ሲጠናቀቅ በባርሰሎና በኩል በባርሰሎና እንዲለቁ የሚፈለጉት ፍራንኪ ዲዮንግ እንዲሁም ፒየር ኤምሪክ ኦባሚያንግና ሜምፊስ ዴፓይ ሶስቱን የባርሴሎና ግቦች አስቆጥሯል። ከዛ ውጪ በጨዋታው ላይ ደግሞ ሌላኛው ትኩረት የሳበው ጉዳይ መነጋገሪያም የሆነው በዚህ በወዳጅነት ጨዋታ ላይ እንደዚህ አይነት ባህሪ ማሳየቱ እያስተቸው የሚገኘው ተጫዋች ኤርሊንግ ብራውት ሃላንድ ነው። 99ኛው ደቂቃ ላይ የተገኘች የፍጹም ቅጣት ምት ነበረች። እንግዲህ ሳይነካ በባዶ ሜዳ ወድቆ ያስገኛት የፍጹም ቅጣት ምት ነበረች። እንግዲህ ምናልባትም በቢጫ ካርድ ሊታለፍ የሚገባው ጥፋት ነበረ ለተጫዋቹ ለኤርሊንግ ሃላንድ። ነገር ግን ሪያድ ማህሬዝ ግቧን አስቆጥሮ አልቫሬዝና ፓልመር ሌሎቹን የሲቲ ግቦች ያስቆጠሩ ተጫዋቾች ናቸው። 3-3 ተጠናቋል። በጣም ጥሩ ፉክክር የታየበት የወዳጅነት ጨዋታ መልክ ያልነበረውና በጣም ፈጣን ማጥቃት የነበረበት ጨዋታ ነበረ። በውድድር ዓመት ጅማሮ በኋላ የተደረገ የአቋም መፈተሻ ጨዋታ ሆኖ ተመልክተነዋል። በቀጣይም እንግዲህ ወደ ፕሪሚየር ሊጉ ጨዋታዎች፣ ወደ ሌሎች ውድድሮች እነዚህ ቡድኖች ይመለሳሉ ተብሎ ነው የሚጠበቀው። ከዚሁ ከሲቲ ጨዋታ ጋር በተያያዘ ሌሎች እየተሰሙ ጉዳዮችም አሉ። ማንቸስተር ሲቲ በአንድ ጉዳይ ላይ እንግዲህ በበርናርዶ ሲልቫ ዝውውርና ከባርሴሎና ጋር በተያያዘ ስሙ በተደጋጋሚ እየተያዘ ይገኛል። ባርሰሎናን በተመለከተ ዝውውሩን ተጠይቆ ነበረ ፔፕ ጋርዲዮላ፣ እንዲሁም ዣቪ ሄርናንዴዝም በተጫዋቹ ጉዳይ ላይ አስተያየታቸውን ሰጥቷል። በርናርዶ ሲልቫ ባርሰሎናን ለመቀላቀል ወይም ደግሞ ለባርሴሎና ጥሩ ስሜት አለው፣ ፍላጎት አለው። እኔ ማንኛውም ተጫዋች እንግዲህ ደስተኛ እንዳይሆን አልፈልግም፣ ደስተኛ ሆኖ እንዲቀጥል ነው የምፈልገው። ነገር ግን ባርሰሎናና ሲቲ መጀመሪያ መስማማት አለባቸው ሲልም ተናግሯል። በተደጋጋሚ የሚያነሳው ሀሳብ ነው። ምክንያቱም ደግሞ ይህንን ጉዳይ ተጫዋቹ ፍላጎት ካለው እንዲለቅ የመፍቀድ እድሎች አሉት፣ ወይም ደግሞ በዛ ደረጃ ተጫዋቹን አስገድዶ በክለቡ ማቆየት እንደማይፈልግ፣ እሱም ብቻ በርናርዶ ሲልቫን ሳይሆን ማንኛውንም ተጫዋች በዛ መልኩ በቡድኑ እንዲቆይ እንደማይፈልግ ሲናገር እንደነበረ ይታወቃል። ይህም አንደኛው ጉዳይ ነው። ተጫዋቹ ሊለቅ ይችላል፣ ነገር ግን ባርሰሎናና ሲቲ መስማማት አለባቸው። ነገር ግን ተጫዋቹን ትፈልገዋለህ ወይ ካላችሁኝ በጣም ነው የምፈልገው። በርናርዶ ሲልቫን ደግሞ ማን አይፈልግም ያለው ዣቪ ሄርናንዴዝ ነው። በርናርዶ ሲልቫን፣ ኬቨን ደብሩይነን፣ ኤርሊንግ ሃላንድን ማን ነው የማይፈልገው? ክለብ በጣም ምርጥ ተጫዋቾች ናቸው። ነገር ግን በሲቲ ጥሩ ብቃት በሲቲ የሚፈለጉ ተጫዋቾች ናቸው ሲል ተናግሯል ዣቪ ሄርናንዴዝ። ዝውውሩ ግን በዚህ በመጨረሻው የዝውውር ቀናት ላይ ይሳካል የሚለው ትልቁ ጥያቄ ይመስላል። ከዴሌ አሊ ጋር በተያያዘ ወደ ቤሺክታሽ ማምራቱ ተረጋግጧል። እንግዲህ በኢስታንቡል ደጋፊዎች ከፍተኛ አቀባበል አድርገውለታል። በመገኘት ጭምር በሞራል ነበር፣ እሱም ደስተኛ ይመስል ነበር። ዝውውሩ ሲጠናቀቅ ከደጋፊዎች ጋር ሲጨፍርም ታይቷል። እንግዲህ በቀጣይም መልሶ ብቃቱን ማግኘት የሚችል ከሆነ በጣም ትልቁ ጥያቄ ሊሆን እንደሚችል ማንሳት ይቻላል። ወደ አውሮፓ ወደ ኤቨርተንም የመመለስ እድል አለው። ቤሺክታሽ ተጫዋቹን በቋሚነት የማስፈረም እድሎች እንዳሉት ይታወቃል። ተጫዋቹ ገና 26 ዓመቱ ላይ ወደ ቤሺክታሽ መሄዱ ግን አስገራሚ ሆኗል። በትልቅ ደረጃ ትልቅ ተሰጥኦ እንዳለው ሲነገርለት የነበረ፣ ይህንንም ብቃቱ ሲያሳይ የነበረ ተጫዋች አሁን በዚህ መልኩ ወደ ኢስታንቡል ወደ ቤሺክታሽ ማምራቱ በጣም አስገራሚ ዝውውር እንደሆነ ማንሳት ይቻላል። ክቡራትና ክቡራን፣ ስፖርታዊ ጉዳዮቻችን እነዚህን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ቻናላችንን subscribe እንድታደርጉ በድጋሚ ለማስታወስ እንወዳለን። በሌሎች ስፖርታዊ መረጃዎች እስከምንገናኝ ድረስ መልካም ቀን ይሁንላችሁ።